አርሰናል፣ አርሰናል፣ አርሰናል! አርሰናል ከሰሜን ለንደን የቅርብ ተቀናቃኙ ቶተንሃም ሆትስፐር ኤቤሬቺ ኤዜን ለመንጠቅ ከጫፍ መድረሱ ተዘግቧል። ሰላም ጤና ይስጥልኝ። እንደምን ዋላችሁ አደራችሁ አድማጮቼ፣ በያላችሁበት የሰዓት አቆጣጠር ከአምቦሎጆ ስፖርት ተጀምሯል። በሰሞኑ የዝውውር ገበያ ስሙ ከቶተንሃም ሆትስፐር ጋር በጥብቅ ተቆራኝቶ የቆየው የክሪስታል ፓላሱ ኤቤሬቺ ኤዜን ዝውውር አርሰናል ለመንጠቅ ከጫፍ ደርሷል። እንደነገርኳችሁ እንግዲህ አርሰናል በዝውውሩ መስኮት መከፈት አካባቢ ከኤዜ ጋር ተገናኝቶ ነበር ስማቸው። እንደውም በአንድ ወቅት በዛው አካባቢ ማለት ነው ከክለቡ አሰልጣኝ ሚካኤል አርቴታ እና የክለቡን football director አንድሬ በርታን ሁሉ አግኝቷቸዋል ነበር የተባለው። ግን የዝውውር መስኮቱ ከተጀመረ በኋላ እየቆየ ሲሄድ አርሰናልና ኤቤሬቺ ኤዜን የሚመለከት ነገር ዝም ዝም ተብሎ ነበር እና በዛም የተነሳ ይመስለኛል ቶተንሃም ሆትስፐሮች የዚህ ልጅ ዝውውር ለመጨረስ ባለፈው ሳምንት ወይም ይሄን 3-4 ቀን ሙሉ ከጫፍ ደርሰው እንደነበርና ከክሪስታል ፓላስም ከተጫዋቹ ጋር ወደ መስማማቱ ደረጃ እየደረሱ እንዳለ እስከ ትናንትና ድረስ እየተዘገበ ነበረ። እኔም ይሄን ዘግቤላችሁ ነበረ። ዛሬ ደግሞ እነዚሁ ዘጋቢዎች እንግዲህ የአርሰናሉን አጥቂ ተጫዋች ካይ ሃቨርትዝን መጎዳት ተከትሎ አርሰናል የግድ ወደ ገበያ መውጣት ስላስፈለገው ትኩረቱን ሁሉ ወደ ኤቤሬቺ ኤዜ አዙሮ ኤቤሬቺ ኤዜን ከቶተንሃም አፍ ላይ ሊነጥቀው ነው እየተባለው ነው። አርሰናል በክሪስታል ፓላስንም ተጫዋቹንም እንዳናገር ነው እየተዘገበ ያለው። እስከ 60 ሚሊዮን ዩሮ የሚሆን በማቅረብ እንግዲህ የሁለቱንም ሀሳብ ለማስቀየር ይሞክራል። ክለቡ የተሻለ ገንዘብ ወዳገኘው ነው የሚያስበው። ተጫዋቹ ግን ከሁለቱም የሚቀርብላቸው offer አንድ አይነት ከሆነ በእርግጠኝነት አርሰናልን መርጦ ወደ አርሰናል ይሄዳል ተብሎ ይጠበቃል። ምክንያቱም ግልጽ ነገር ነው፣ አርሰናል ከቶተንሃም የበለጠ ትልቅ ክለብ ነው። በዚህ ሁኔታ እንግዲህ ቶተናም ይህን ልጅ ወይም ኤዜን ካጣ የብሬንትፎርድ አጥቂ የሆነውን ዮዋን ዊሳን ይጠይቃል ተብሎ ነው የሚጠበቀው። ዊሳ ላይ ፍላጎት ነበራቸው ቀደም ብለውም። አሁን ቶተናም ያሉት አሰልጣኝ ከዚህ ቀደም የብሬንትፎርድ አሰልጣኝ ነበሩ ቶማስ ፍራንክ እና በዚህ የተነሳ ወደ ዮዋን ዊሳ ያተኩራሉ ተብሎ እየተጠበቀ ነው። ይሄ ደግሞ ለብሬንትፎርድ ጥሩ አጋጣሚ ነው የሚሆኑለት። የኒውካስልን የ35 ሚሊዮን ዩሮ የሽጥልን ጥያቄ አልቀበልም ብሎ ውድቅ ያደረገው ብሬንትፎርድ አሁን ቶተናም ወደ ፉክክሩ ከገባለት እንግዲህ በአመፅ ላይ የሚገኘውን ዮዋን ዊሳን በተሻለ ገንዘብ ለመሸጥ እድል ያገኛል ማለት ነው። በሌላ በተያያዘ የዝውውር ዜና ጋላታሳራይ የማንቸስተር ሲቲው ኢማኑኤል አካንጄን እና ግብ ጠባቂው ኤደርሰን ሞራሌዝን ለመግዛት ወደ ሲቲዎች ልዑክ ልኳል እየተባለ ነው። እንግዲህ የአካንጄ ዋጋ እስከ 50 ሚሊዮን ዩሮ ይገመታል። ክለቦቹ እየተነጋገሩ ነው፣ ግን የተጫዋቹ አቋም እስካሁን አልታወቀም። ኤደርሰንም በዚሁ ዝውውሩ ሊያልቅ ይችላል ወደ ጋላታሳራይ ተብሎ ይገመታል። ለዚህም ነው ጋላታሳራዮች የልዑክ ቡድን የላኩት ወደ ሲቲ ሁለት ዝውውር በአንድ ጊዜ ለማድረግ ነው የሚሉት ዘገባዎቹ። እንግዲህ ኤደርሰን ከማንቸስተር ሲቲ ከተዘዋወረ ይሄ ምን አይነት ውጤት ይኖራል ማለት ነው። ሰሞኑን ትናንትና በነበረው ፕሮግራም እንደነገርኳችሁ ሲቲ ኤደርሰንን መሸጥ የሚችል ከሆነ ዶናሩማን ከፒኤስጂ ሊገዛ የሚችልበት አጋጣሚ ከፍ ያለ እንደሚሆን ነው የሚጠበቀው። እንግዲህ ለአሁን የነበሩኝ የዝውውር ዜናዎች እነዚህ ናቸው። በሌላ ፕሮግራም እስከምንገናኝ ድረስ ሰላማችሁ ይብዛ። ቻው።